ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ከዚህ በፊት እንደምታስታውሱት በ CapCut እንደዚሁም በ Adobe Premiere Pro ሙሉ የቪዲዮ editing ስልጠና ሰርቼላችሁ ነበረ። አሁን ደግሞ እየቆራረጥን እያንዳንዱን part ኦች ማየት እንሞክራለን ማለት ነው። በዛሬ ቪዲዮ edit ስታደርጉ ማንኛውንም text እንዴት ማስገባት እንደምትችሉ እናያለን። ካስገባችሁ በኋላ የ text ኡን ቦታ ወይም position መቀየር፣ color መቀየር እና ሌሎችም text ን የተመለከቱ ነገሮችን እናያለን። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም እዚህ ጋር የምትመለከቱት home የሚል አለ። ዩቲዩብ ላይ ከገባችሁ በኋላ home ን ትነካላችሁ። Home ጋር ከመጣችሁ በኋላ ወደታች ወረድ ስትሉ እዚህ ጋር የምትመለከቱት my second YouTube channel የሚል አለ። ከዛ ይሄንን ነክታችሁ ስትገቡ ቀጥታ ወደዚህ ወደ አዲሱ ቻናል ይወስዳችኋል። የተለያዩ አዳዲስ ቪዲዮዎችን የምለቅበት አዲስ ቻናል ነው። ስለዚህ ይህንንም subscribe እንድታደርጉ ለመጠየቅ እወዳለሁ። አሁን ቀጥታ ወደ ዛሬው እንሄዳለን። ለማሳየት እንዲሆን አሁን አዲስ ፕሮጀክት እንጀምር። እዚህ ጋር እንምጣና new project እንበል። እዚህ ጋር ስሞች ዝርዝሮች አሉት። Okay ብለን እንግባውን በቀጥታ replace ልበለው። አቀማመጡ እንዲስተካከልልን ግን ወደ editing እንቀይረው። Window የሚለው ጋር ልምጣና እዚህ workspace ከዛ በኋላ editing ላይ ላድርገው። አሁን ተዘጋጅቷል። እዚህ ጋር ነው የምናመጣው። Download ያደረኩት sample ቪዲዮ አለ። እዚህ ጋር የምታዩትን ቪዲዮ ነው ለመጠቀም ያሰብኩት። ስለዚህ ጎትቼ በቀጥታ ማስገባት እችላለሁ። እዚህ ጋር ስደርስ ለቀዋለሁ። ቪዲዮአችን እዚህ ጋር ተቀምጧል። Edit የምናደርገው ደግሞ እዚህ ጋር ስለሆነ ወደዚህ እንውሰደው። ቀጣዩ ስራችን text ለማስቀመጥ ነው አሁን የፈለግነው። Text ለማስቀመጥ እዚህ ጋር የምታዩቸው ነገሮች አሉ። ከስር T የምትላለች ወይም type ማድረጊያ tool ነች። እሷ ላይ click ታደርጋላችሁ ወይም ትነካላችሁ። ከዛ በኋላ እንደምታዩት text ማድረጊያዋ ተመረጠች ማለት ነው። ከዛ ደስ ያላችሁ ቦታ ላይ click ማድረግ ነው። ለምሳሌ እዚህ ጋር መጻፍ ከፈለኩኝ እዚህ ጋር አደርጋለሁ፣ ወይም ከጻፍኩም በኋላ ማስተካከል ስለሚቻል ችግር የለውም። እዚህ ጋር click ላድርግና መጻፍ ልጀምር። Family ብዬ ጽፌያለሁ። ነገር ግን በጣም ትንሽ ነው አሁን እዚህ ጋር እንደተመለከታችሁት ማለት ነው። ከዛ skip ማለት ወይም ባዶ ቦታ ላይ ሄዳችሁም click ማድረግ ትችላላችሁ። እንደምታዩት አሁን text ኣችን እዚች ጋር ከፍ ለማድረግ ምንድነው የምታደርጉት? አንደኛ ላዩ ላይ ትመጡና እቺ select ማድረጊያዋን መጀመሪያ ትነካላችሁ። እንደምታዩት ተመረጠች። እዚህ ጋር መታችሁ ጎተት ማድረግ ይቻላል። እንደዚህ ባደረገው እንደምታዩት በጣም ትልቅ እያደረግኩት ነው። በተመሳሳይ እዚህ ጋር ይዤ ደግሞ ወደ ውስጥ ብጎትተው አነስ እያለ ይመጣል። Position ኑንም መሀል ላይ ቆም ትሉና ወደምትፈልጉት መውሰድ ይቻላል። ለምሳሌ ከላይ እንዲሆን ከፈለኩኝ እዚህ ጋር አምጥቼ እንደዚህ አስቀምጠዋለሁ። እዚህ ጋር እንዲሆን ከፈለኩ ደግሞ ለመመለስ ጫን ብዬ አሁንም left click ን እዚህ ጋር አምጥቼ እንደዚህ ቁጭ ማድረግ ይቻላል ማለት ነው። ከዛ በኋላ አሁን የሚያልቀው text ኡ play ብዬ ባሳያችሁ እዚህ ድረስ ነው። እኛ ግን የፈለግነው ለምሳሌ እስከ መጨረሻው እንዲሄድ ከሆነ እዚች ጋር ይዤ እጎትተዋለሁ። ሙሉ ሆነ ማለት ነው። Text ኡ አብሮ ነው ከቪዲዮ ጋር የሚሄደው play ብዬ ባሳያችሁ። ከዛ አሁን ይህንን edit ለማድረግ ላዩ ላይ መታችሁ double click መንካት ይቻላል። እንደምታዩት እዚህ ጋር የሚያመጣላችኋል። እንደ አማራጭ ደግሞ ምን ማድረግ ትችላላችሁ? Window የሚል አለ እዚህ ጋር window ን ትነካላችሁ። ከዛ essential graphics የሚል አለ እዚህ ጋር የምታዩት ማለት ነው። እዚህ ላይ click ስታደርጉ essential graphics ኡ በቀጥታ ይመጣላችኋል። እዚህ ጋር ይመጣልናል። እንደምታዩት መጣልን። Edit ልናደርግ ስለሆነ edit የሚለው ጋር እንሂድ። Edit የምናደርገው ደግሞ family የሚለውን ጽሁፋችንን ነው። ስለዚህ family ላይ click አደርግበታለሁ። እንደምታዩት family የሚለው ተመረጠ። እዚህ ጋር ከዛ የተለያዩ አማራጮች አሉ ማለት ነው። ዝቅ እያልኩ ባሳያችሁ ለምሳሌ እዚህ ጋር አሁን move ን በተመለከተ እንደምታዩት 311 አካባቢ ላይ ነው ያለው። ወደዚህ አሁን እንደዚህ ጠጋ ባረገው ጠጋ ጠጋ እያለ ይመጣል። ወደዚህ እንደምታዩት መጣ ብሏል። አሁን እንደዚህ አሁንም ሳብ ማድረግ ወይም ተጠጋ እየተጠጋ ይሄዳል። ስለዚህ እዚህ ይዛችሁ መታችሁ እንደዚህ ጎተት ማድረግ ይቻላል። ካልሆነ ደግሞ እዚህ ጋር ያሉትን ቁጥሮች መጠቀም ይቻላል ማለት ነው። ለምሳሌ ደግሞ እዚህ ጋር ልምጣና ወደኋላ ብቀንሰው እንደምታዩት እየተመለሰ እየተመለሰ ይሄዳል። እዚህ ጋር ደግሞ መለከቱት አለ። ይሄ ደግሞ ወደ ላይና ወደ ታች ነው የሚያደርገው። እንደዚህ ባረገው አሁን ወረድ እያለ ይመጣል እንደምታዩት ወደ ታች፣ ቀነስ ባረገው ደግሞ ወደ ላይ ከፍ ከፍ እያለ ይመጣል ማለት ነው። ስለዚህ እነዚህ መጠቀም ትችላላችሁ፣ ወይም እዚህ ይዛችሁ መጎተት ይቻላል። ወረድ እንበል ደግሞ አሁን እዚህ ጋርም scale ኡን ከፍና ዝቅ ማድረግ ትችላላችሁ፣ ይህን ቁጥር እየጨመራችሁ ማለት ነው። በተመሳሳይ ወደ ታች ደግሞ ዝቅ እንበልና text ኣችን አሁን ያለው እዚህ ጋር font ኡ የምትመለከቱት ላይ ነው። Font ኡን መቀየር ከፈለጋችሁ እዚች ጋር መታችሁ ትነካላችሁ። በጣም ብዙ አይነት font ይመጣል። ለምሳሌ Times New Roman እንዲሆን ከፈለኩ Times New Roman እመርጣለሁ። ሌላ አይነት ደግሞ ከፈለኩኝ ይመጣና አሁንም እዚህ ውስጥ ብዙ ናቸው እንደምታዩቸው። ለምሳሌ ይሄኛውን ላድርገው፣ እንደዚህ አይነት ሆኖልኛል። ከዛ በኋላ regular ይላል። Bold ካለው bold ታደርጋላችሁ፣ የሌላቸውም ይኖራሉ። አሁን Times New Roman ባሳያችሁ እዚህ ጋር Times New Roman ን መረጥኩኝ። ከዛ እዚህ ውስጥ አማራጮች አሉት። አሁን እሱ italic፣ bold፣ bold italic። ለምሳሌ bold italic ብታደርጉት እንደዚህ ነው የሚሆነው፣ ጋደም ብሎ bold የሆነ ማለት ነው። እዚህ ጋር የምታዩቸው የተለያዩ አማራጮች አሉ። ይህንን ብትነኩት bold ነው የሚያደርገው አሁን ካለበትም ባስ ያለውን ጨምር አድርጎ። እዚች ጋር እንምጣና ደግሞ አሁን 0 ላይ ነው size ኡ። እንደምታዩት አሁን ወደፊት ብትሄዱ ይጨምራል፣ ወደኋላ ብትሄዱ ይቀንሳል። እዚች ላይም እየመጣችሁ ጽሁፉን ራሳችሁ ማስገባት ይቻላል። ለምሳሌ 100 ላይ እንዲሆን ከፈለኩ 100 enter እለዋለሁ። አሁን ያለው 100 ላይ ነው። 150 ከፈለኩ 150 እንጽፋለሁ። ከዛ enter እለዋለሁ። እንደምታዩት 150 ላይ ሆኗል። ከዛ አሁንም ጠጋ ማድረግ እችላለሁ። እንደዚህ መጣው ትንሽ ልቀንሳት በዛ ስላለች፣ ስለዚህ ችኛዋን 120 አካባቢ ላድርገው እና እንሞክረው። Enter። አሁን ጥሩ ነው። ስለዚህ ወደዚች የተወሰነች ጠጋ ልናደርጋት እንችላለን። እዚህ ጋር ደግሞ alignment ኦች አሉ። አሁን ያለው በ left ወይም በግራ በኩል ነው alignment ኡ። እነዚህን መቀየር ይቻላል። ዝቅ እንበላው እናንተ እነዚህ ልታዩቸው ስለምትችሉ appearance ኡ ጋር እንሂድና fill ያደረግነው አሁን እኛ በነጭ ነው። ካልፈለግኩትና ሌላ አይነት color ከፈለግኩ ይህን click አደርጋለሁ። ከዛ እዚህ ጋር ካሉት color አማራጮች ውስጥ ደስ ያላችሁ ላይ click እያደረጋችሁ መምረጥ ነው። አሁን ጥቁር ነው። ይህም ባረገው ቡኒ ነገር ይሆናል እንደምታዩት ማለት ነው። ቢጫ ከፈለኩ ለምሳሌ እዚህ ጋር መጥቼ ቢጫ color እመርጥለታለሁ። ቢጫ ይሆናል text በጣም ቢጫ እንዲሆን እዚህ ጋርም ይሄም አለ ማለት ነው። እዚህ ጋርም ታዩታላችሁ። እዚህ ጋርም preview ን መመልከት ትችላላችሁ አሁን እየሆነ ያለው ማለት ነው። ከሌላ ቦታ ማምጣት ከፈለጋችሁ ደግሞ እዚች ጋር የምትመለከቷት eyedropper tool ትባላለች። Click ላድርግባት። ከዚህ መስል ከፈለኩ ልብሷን ብነካው ልብሷን ይመስላል። እዚህ ጋር ደግሞ የዚህን ቲሸርቱን ነገር እንዲመስል ከፈለኩ እና ቲሸርቷን ወይም እዚህ ጋር ቲሸርቱን click አደርግበታለሁ፣ ነጭ ይሆናል። የእጁን አይነት ከፈለኩ ደግሞ እዚህ ጋር መጥቼ click ማድረግ፣ ከሰማዩ ላይ ደግሞ መውሰድ ከፈለኩኝ እዚህ አካባቢ መጣና click ባረግ የዚህን color ይይዝልኛል። ስለዚህ እዚህ ጋር ብዙ አይነት ምርጫ አላችሁ። ለምሳሌ እኔ ይሄ ቢጫ ላድርገው። ከዛ ይሄንን okay ልበለው ነው አልውጣ። በተመሳሳይ ደግሞ ስትሮክ ከፈለጋችሁ ወይም ዙሪያውን መስመር እንዲሰራላችሁ ማለት ነው። ስትሮክ እዚህ ጋር የምታዩት active አይደለም። እቺን ስነኳት ግን active ይሆናል። አሁን እቺን ብነካበት active ነው። ከዛ ስትሮኩ ነጭ ነው እንደምታዩት። እኔ ሌላ አይነት color ከፈለኩ ይሄን ነካዋለሁ። ከዛ ስትሮኳን ቀይ እንዲሆን ከፈለኩ ቀይ አደርጋለሁ። ከጀርባ ቀይ ይሆናል ማለት ነው። Okay እንበለውና ለውጡን እንየው። በደንብ አልታይ ካለ ግን size ኡን ጨመር ማድረግ ይቻላል። አሁን አንድ ላይ ነው ያለው እንደምታዩት። ከዛ እዚህ ጋር 10 አድርጌ ልሞክረው ለምሳሌ ነው። 10 ጎላ ብሏል እንደምታዩት። ቀነስ ላድርገው ደግሞ አሁንም ልምጣና 3 ላድርገው enter። እንደምታዩት አነስ ያለች ነገር ሆናለች። ከዛ ደግሞ 5 አካባቢ ይሄ ይታያል ብላችሁ እንዳሰባችሁት ማድረግ ትችላላችሁ። ቀጣዩ ደግሞ background ነው። ስለዚህ background ኡን የምንነካው አሁን በ default እንዲህ አይነት ነገር ነው ያደረገው እንደምታዩት ይሄንን ማለት ነው። ስለዚህ click ላድርግበት። ከዛ ለምሳሌ ሙሉ ጥቁር ከፈለኩኝ ጥቁር አደርጋለሁ። ከዛ እዚህ ጋር መጥቼ okay ማለት ነው። እንደምታዩት ግን አሁን ጥቁር ነው ያደረኩት፣ ነገር ግን እሱ ፈዘዝ ነው ያደረገው። ምክንያቱም እዚህ ጋር እንደምታዩት opacity ዋ በጣም ቅንስ ያለች 75% ላይ ስለሆነ ነው። ወደዚህ ላርገውና 100 ላርገው ሙሉ ጥቁር ሆኗል። እንደምታዩት ድፍን ያለ ጥቁር ማለት ነው። እንዲህ ግን ድፍን ያለ ጥቁር እንዲሆን ስላልፈለኩኝ እዚች ጋር መጥቼ ቀነስ ማድረግ ይቻላል። እንደዚህ እንደዚህ እያደረኩኝ ልቀንሳት እችላለሁ፣ ወይም መጻፍ እችላለሁ። እዚህ ጋር ለምሳሌ 50% ከፈለኩ 50% enter እለዋለሁ። እንደዚህ አይነት ሆኗል። ከ50ም ደግሞ ትንሽ ከፍ እንዲል ከፈለኩ 80 ላርገው፣ 80 enter፣ እንደዚህ ሆኗል ማለት ነው። ይህን ተስማምቻለሁ። Shadow ም ካስፈለገ መጨመር ይቻላል። እዚህ ጋር ጥላ ነገር ነው። Shadow ደግሞ click ብናደርግበት shadow ን በደንብ እንድታዩት ግን background ኡ ላጥፋው ለጊዜው፣ በኋላ እናመጣዋለን። እችኛዋን ብነካት background ኡ ይጠፋል። ስትሮክ ያደረኩትን ነገር ላጥፋው፣ ጠፋ። አሁን shadow ነው የፈለኩት ብያችኋለሁ። ከዛ shadow ላይ click አድርጌያለሁ። እንጨምረው። ለምሳሌ shadow 100 አደረኩት። ጥላው ግን በደንብ እየታየ አይደለም። ስለዚህ direction ኡን መቀየርም ትችላላችሁ እዚህ ጋር angle ኡም ማለት ነው። ለምሳሌ አሁን 135 ዲግሪ ላይ ነው ያለው። እንደዚህ ላድርገው 138 አደረኩት። ወይም ደግሞ 250 ዲግሪ ላድርገው ለምሳሌ ስለሆነ enter። Shadow አሁን እየጨመረ መጥቷል። እዚህ ጋር ደግሞ ልምጣና 300 ዲግሪ ላድርገው enter። እንደምታዩት እንዲህ አይነት shadow መጥቶልናል። Click አድርጌ ባዶ ቦታ ላይ ባሳያችሁ shadow ይሄ ከጀርባ ጥላ ነገሩ ነው። ጎላ ብሎ እንዲታይ ደግሞ ከፈለጋችሁ አሁንም shadow ውን እንውረድና ወደታች shadow color ኡ አሁን ይሄኛው አይነት ስለሆነ ነው በደንብ እንዲታየን። ለምሳሌ ጥቁር shadow ላድርገው እዚህ ጋር እንደምታዩት አሁን ድምቅ ያለ ጥቁር ሆኗል ጥላው ማለት ነው። ካልፈለግኩኝ ግን አሁንም ወደታች ዝቅ ልና መቀየር ይቻላል። Shadow ኣችን ጋር እንመለስና click እናድርግበት።
Blur የሆነ ነገር መምረጥ እንችላለን። እዚቹ ጋር እንደዚህ እየመጣን፣ ካልሆነ ደግሞ በጣም ድምቅ ያለውን ጥቁር ብትመርጡትም እንትኑን መቀነስ ስለሚቻል ችግር የለውም። አሁን 100% ነው። እዚች ጋር እንምጣና ግን የተወሰነ ቀነስ ባረገው እንደምታዩት ድምቀቱ ቀነስ ቀነስ እያለ ይመጣል። እንደዚህ ብታደርጉት ደግሞ እየጠፋ ሁሉ ሊሄድ ይችላል፣ እንስ ብሎ ማለት ነው። እዚህ ጋር አሁንም ልምጣና ይሄንን 80% አካባቢ ላድርገው። ከዛ enter እለዋለሁ፣ እንደዚህ ይሆናል። ስለዚህ angle ኡንም በዚህ መልክ ማስተካከል ይቻላል። እዚች ጋር ደግሞ የምትመለከቷት አለች፣ ይችኛዋ distance ኡ ነች ወይም ምን ያህል ራቅ ይበል ነው። ለምሳሌ 7 ላይ ነው የሆነ ያለው። የተወሰነ እንደዚህ ባረገው እየራቀ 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 ይመጣል። Click አድርጌ ውጭ ላይ ባሳያችሁ አሁን በጣም አርቄዋለሁ። እንደምታዩት shadow ሩቅ ላይ ነው ያለው። አሁን ጎላ አድርጌ shadow ን ብናየው በጣም ርቆ ደምቆ ማየት እንችላለን። ስለዚህ እንመለስና 100% ላድርገውና ላሳያችሁ። ለምሳሌ 100 ሲሆን በደንብ ለማየት ይመቻል። Enter። አሁን shadow ርቋል እንደምታዩት፣ ነገር ግን እዛ ተቀምጧል ማለት ነው። ባይርቅ ጥሩ ስለሆነ የተወሰነ እንደዚህ ሰብሰብ ላድርገው ወይም ጠጋ ላድርገው። እዚህ ጋር መጥቼ ልጽፍለት እችላለሁ። ለምሳሌ 10 ላድርገው፣ ከዛ enter። እንደምታዩት እንዲህ አይነት shadow ሆኗል። እዚህ ጋር ደግሞ size ኡን ነው። ለምሳሌ አሁን 0 ላይ ነው ያለው። ጨመር ላድርገውና ትንሽ ላሳያችሁ፣ ወይም እዚች ጋር ልምጣና ልጨምራት። እንደምታዩት አሁን shadow እየበለጠው ሊመጣ ይችላል ማለት ነው ከዋናው text። እዚህ ጋር ባደረገው በጣም ትልቅ ነው የሚሆነው፣ ያለፈው ነው። ስለዚህ እኛ ግን የፈለግነው shadow እንዲሆን ነው እንጂ ልክ እንደ background እንዲሆን ስላልሆነ ይህንን 0 እናደርገውና enter እንላለን። ወደ ቦታው ይመለስልናል። አሁን ጨርሰናል። ወደ selection tool ኣችን እንሂድና እንትን መመልከት እንችላለን ማለት ነው። እዚህ ጋር እንደዚህ ነው። ተጨማሪ text ኦችንም ማስገባት ከፈለጋችሁ በቀጥታ ይቻላል ማለት ነው። ለምሳሌ አንድ text እዚች ጋር አስገባ። እዚች ላይ ነው ማድረግ የፈለኩት። Click አረኩኝ። Sample ነች፣ text ብዬ ጻፍኩባት። እንደምታዩት ግን አሁን እየጻፈልኝ ያለው እዚህ ጋር እኛ በመረጥነው ነው። አንድ ጊዜ ይህን ካስተካከላችሁ እዚህ ጋር የሚጽፍላችሁ በእናንተ ምርጫ ነው። ለምሳሌ ይህን select ላድርገውና ላሳያችሁ። እቺ ነች selection tool። Click፣ ከዛ ይህንን ከፍ እናድርገው። እዚህ ጋር ልምጣና ለምሳሌ እንደዚህ ባዶ ቦታ ላይ click ባደርግ text የሚለው ልክ በዚህ አቀማመጥ ነው የመጣው። ለመቀየር ከፈለኩ ከዛ እዚህ ጋር መጥቼ edit የሚለውን ነካለው። ከዛ edit የምታደርገው የቱን ነው ይለኛል። አንደኛ text የሚለው ጽሁፍ አለኝ፣ ይሄ የራሱ ማለት ነው ተመረጠ። Family ን ከፈለኩኝ family፣ text ን ከፈለኩ text፣ ካልፈለኩት ደግሞ ይህን text ላዩ ላይ right click አደረግና delete ማድረግ ወይም clear ማድረግ ይቻላል። እንደዚህ ባደረገው clear ይሆናል ወይም ይጠፋል ማለት ነው። ስለዚህ Adobe Premiere Pro ላይ text በዚህ መንገድ ማስገባት ትችላላችሁ ማለት ነው። ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።